አሜሪካ የነበሩት ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ ሲሉ ወደ ኢትዮጵያ መጓዝ እንዳልቻሉ ተናገሩ። በኢትዮጵያ አየር መንገድ ሊያደርጉት የነበረው ጉዞ በኢትዮጵያ ኤምባሲ በኩል እንደተጣለባቸው የተገለጸላቸው የጉዞ እገዳ ቢኖርም በሌላ ሀገር አየር መንገድ አማካኝነት ወደ ኢትዮጵያ እንደሚጓዙ ገልጸዋል። ወደ ኢትዮጵያ ለመጓዝ የአውሮፕላን ትኬት ቆርጠው በአትላንታ አየር ማረፊያ ቢገኙም መሳፈር እንዳልቻሉ አስታውቀዋል። ለሕክምና በአሜሪካ ለ2 ዓመታት በላይ የቆዩት አቶ ልደቱ ከአንድ ወር በፊት ገደማ ነው ወደ ኢትዮጵያ እንደሚመለሱና ትኬት እንደቆረጡ ያስታወቁት። የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስት በኃይል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡ ጥያቄ ከቀረበላቸው ግለሰቦች መካከል አቶ ልደቱ አያሌው አንዱ መሆናቸው ይታወሳል። የጸጥታና ደህንነት የጋራ ግብረ ኃይል ሚያዝያ 22 ቀን 2015 ዓ.ም ባወጣው መግለጫ አቶ ልደቱን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ቡድን ውስጥ በህቡዕ ሲንቀሳቀሱ ነበር የተባሉ ግለሰቦችን ሀብት የመቆጣጠር እርምጃ እንደሚወስድ አሳውቆ ነበር። ከ2 አስርተ ዓመታት በላይ በተቃዋሚ ፓርቲ አመራርነት ተጠቃሽ ከሆኑት ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ ወደ አሜሪካ ተጉዘው የቆዩት ለሕክምና ክትትል ነበር። በመንግስት በኩልም እንደሚፈለጉ የተገለጸው ከሀገር ውጭ በነበሩበት ጊዜ ነው። ከሽብር ኃይሎች ጋር በመስራት በሀገሪቱ ውስጥ ቀውስ እንዲፈጠር ተደራጅተው እየሰሩ ናቸው ከተባሉት በርካታ ተጠርጣሪዎች መካከል አንዱ የሆኑት አቶ ልደቱ ሀገር ቤት እንደሚመለሱ በወቅቱ መናገራቸው ይታወሳል። ኢትዮጵያ በአስቸጋሪ ሁኔታ ውስጥ ትገኛለች ያሉት አቶ ልደቱ ወደ ኢትዮጵያ ተመልሰው በሀገር ቤት ሆነው የሰላማዊ ፖለቲካ አስተዋጽኦ ለማድረግና የሚመጣውን ሁሉ ለመቀበል መወሰናቸውን ከአንድ ወር በፊት ባሰራጩት ዝርዝር ጽሑፍ ገልጸው ነበር። ይህንንም ተከትሎ የጉዞ ትኬታቸውን ከኢትዮጵያ አየር መንገድ ቆርጠው ሰኞ የካቲት 3 ቀን 2017 ዓ.ም ማለዳ ወደ አትላንታ ዓለም አቀፍ አውሮፕላን ማረፊያ ቢያቀኑም ወደ ሀገራቸው ለመጓዝ ሳይችሉ መቅረታቸውን ተናግረዋል። ፓስፖርቴ ለሚቀጥሉት 11 ወራት የሚያገለግል ነው ሲሉ የተናገሩት አቶ ልደቱ ነገር ግን አየር ማረፊያ ሲደርሱ በአሜሪካ የኢትዮጵያን ኤምባሲ አነጋግረው ልዩ ፈቃድ ካላገኙ መጓዝ እንደማይችሉ እንደተነገራቸው ገልጿል። Boarding pass ሊሰሩልኝ ሲሞክሩ ሲስተሙን ቢያላቸው እገዳ እንደተጣለብኝ ሲነግሩኝ ስራ አስኪያጁን አግኝቼ አነጋገርኩ በማለት አስረድተዋል። አክለው ከስራ አስኪያጁ የተሰጣቸው ምላሽ እገዳ ስለተጣለብህ የኢትዮጵያ ኤምባሲ አመልክተህ በእነሱ በኩል እገዳው ካልተነሳልህ መብረር አትችልም መባላቸውን አስታውቋል። የፓስፖርታቸው የአገልግሎት ጊዜ አለማብቃቱን፣ አስፈላጊውን የጉዞ ትኬት በጊዜ ቆርጠው መያዛቸውንና የሀገሪቱ ዜጋ በመሆናቸው ቪዛ እንደማያስፈልጋቸው የሚናገሩት አቶ ልደቱ የተጣለባቸው የጉዞ እገዳ ምክንያት ምን እንደሆነ ለማወቅ እንዳልቻሉም ተናግረዋል። ከኤምባሲ ጋር የሚያገናኘኝ ነገር የለም። ስልክ ደውዬ ለተለያዩ አገልግሎቶች ድረገጻችንን ይጎብኙ የሚል ምላሽ ብቻ እንጂ የሚያነሳልኝ አላገኘሁም። የአምባሳደር ጸሐፊ ስልክ ላይ ደውዬም እንዲሁ አልተነሳም ብለዋል። አቶ ልደቱ ለጉዳዩ እልባት ለማግኘት የኤምባሲውን ድረገጽ ጎብኝተው የእሳቸውን ጉዳይ በሚመለከት መፍትሄ የሚሰጥ አማራጭ አለማግኘታቸውንም ይናገራሉ። የኔን ጉዳይ የቪዛ ጥያቄ አይደለም፣ የፓስፖርት እድሳት ጉዳይም አይደለም። የኔ ጉዳይ በረራ መከልከል ነው። ለነገሩ ኤምባሲው የሚመለከተው ነገርም አይደለም ሲሉ ተናግረዋል። ቢቢሲ ዋሽንግተን ለሚገኘው የኢትዮጵያ ኤምባሲ በመደወል በጉዳዩ ላይ አስተያየታቸውን ለማግኘት ያደረገው ጥረት ስልኩ ሳይነሳ እንደቀረም ገልጿል። በጸጥታ ኃይሉ ከባድ የሚባል ክስ የቀረበባቸው አቶ ልደቱ በሕክምና ምክንያት ለጥቂት ዓመታት በአሜሪካ የነበራቸውን ቆይታ አጠናቀው ወደ ሀገር ቤት በመመለስ የሚገጥማቸው ለመቀበል ከቻሉም በፖለቲካ ውስጥ ለመሳተፍ ያለሙበት ጉዞ ተደናቅፏል። ነገር ግን አቶ ልደቱ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት ለመግባት ያደረጉት ሙከራ ባይሳካም በቀጣይ በሌላ አየር መንገድ ወደ ኢትዮጵያ እንደሚጓዙ አሳውቋል። በሌላ አየር መንገድ ትኬት ለመቁረጥ እየተዘጋጀሁ ነው። አዲስ አበባ ስደርስ ደግሞ የሚሆነውን አያለው። ወደ ሀገር እንዳልገባ ለመከልከል የሚያስችል ምንም አይነት ሕግ የለም ብሏል። በሽብርተኝነት የምፈለግ ሰው አይደለሁ እንዴ ሲሉ መግባት ለምን እንደተከለከሉ ይጠይቃሉ። መንግስት በኢንተርፖል እናስፈልጋቸዋለን፣ እናስመጣቸዋለን እያለ ሲፎክር ነበር። በገዛ ፈቃዴ ወደ ኢትዮጵያ ሄዳለሁ ስል መቀበል ነው የነበረበት እንጂ ልከለከል አይገባም ያሉት አቶ ልደቱ ከመሄድ የሚመልሰኝ ነገር የለም ሲሉ አቋማቸውን ገልጸዋል። የጸጥታና ደህንነት የጋራ ግብረ ኃይል ባወጣው መግለጫ ላይ በተለይ በአማራ ክልል ውስጥ ካለው አለመረጋጋት ጋር በተያያዘ በቁጥጥር ስር የዋሉና እየተፈለጉ ያሉ ሰዎች ዝርዝር በፎቶግራፍ አስደግፎ አሰራጭቶ ነበር። አቶ ልደቱ አያሌውን ጨምሮ ከ10 በላይ ከኢትዮጵያ ውጭ የሚገኙ ተፈላጊዎች መሆናቸውንና እነሱንም በመያዝ ለሕግ ለማቅረብ ጥረት እየተደረገ መሆኑን ተገልጾ ነበር። ግብረ ኃይሉ እንዳለው እነዚህ የሽብር ኃይሎች ከሚኖሩባቸው ሀገራት በዓለም አቀፍ የፖሊስ ድርጅት ኢንተርፖል እንዲሁም ከመንግስታት የጸጥታና የደህንነት ተቋማት ጋር በመተባበር ተላልፈው እንዲሰጡ እየሰራ መሆኑን አመላክቶ ነበር።
አቶ ልደቱ አወዛጋቢውን ምርጫ ተከትሎ የሕዝብ ተወካዮች ምክር ቤት አባል በመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚያ በኋላም በሀገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነው ቆይተዋል። ከ4 ዓመት በፊት አዲስ አበባ ውስጥ የተፈጸመውን የድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ከተፈጠረው ግጭትና ተቃውሞ ጋር ለእስር ከተዳረጉ ፖለቲከኞች መካከል አንዱ አቶ ልደቱ ነበሩ። የቀረበባቸው ክስም በምስራቃዊቷ ቢሾፍቱ ከተማ አመፅን በማበረታታትና ህገወጥ የጦር መሳሪያ በመያዝ ነበር። ለወራት በእስር ላይ የቆዩት አቶ ልደቱ የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየ ሲሆን ከእስር ከተፈቱ በኋላ ለሕክምና ወደ አሜሪካ ተጉዘው እዛው ቆይተው ወደ ሀገር ቤት ሲመለሱ ነው እገዳ እንደተጣለባቸው እንደተናገራቸው የገለጹት። የትራምፕ ውሳኔ ያስጨነቃቸው በአሜሪካ የሚገኙ ስደተኞች ዛሬ ነገ እንባረራለን በሚል ፍርሃት ከቤት ለመውጣት እንደፈሩ፣ አንዳንዶች አልፎ አልፎ ካልሆነ ስራ መሄድ አቁመዋል። ሌሎች ደግሞ ልጆቻቸውን ከትምህርት ቤት አስወጥተዋል። ካዱሊ አሜሪካ የገባው ከ11 ዓመት በፊት ነው። ጠቅላላ ሐኪም እንደነበር የሚናገረው ካዱሊ የቀድሞ ፕሬዝዳንት ጆሴፍ ካቢላን በመተቸቱ በመንግስት ሲሳደድ ጊዜ ነው ወደ አሜሪካ ያቀናው። ካዱሊ ትራምፕ ከመጡ ጀምሮ በፍርሃት ቆፈን ነው እየኖርን ያለነው ይላል። ገበያ ለመውጣት እንኳን ይፈራል። የትራምፕ ሰዎች አፍነው ወደ መጣሁበት ይመልሱኛል ብሎ ነው ስጋት ላይ ወደቀው። የአሁኑ አሰሳ ፍርሃት ለቀቀብን፣ ሁሉም ስደተኞች ወንጀለኛ ነው የሚመስላቸው ይላል። ይበልጥ ፍርሃት ውስጥ የከተተው የትውልድ ሀገሩ ኮንጎ አሁንም ድረስ በጦርነት ውስጥ መሆኗ ነው። በዚህ ወቅት አንድ ሰው ወደ ኮንጎ ጎማ እንዲመለስ ማስገደድ የሞት ፍርድ ነው ይላል። በትራምፕ ትዕዛዝ መሰረት አብያተ ክርስቲያናትና ሆስፒታሎች ጭምር እየተበረበሩ እንደሚገኝም እየተነገረ ይገኛል። አብዱል ናይጄሪያዊ ነው። ከ30 ዓመት በፊት ከአባቱ ጋር ወደ አሜሪካ መጥቷል። ያን ጊዜ ገና 10 ዓመቱ ነበር። ትራምፕ ከመጡ ወዲህ በዊስኮንሰን ግዛት በፍርሃት ይኖራል። ደጅ ለመውጣት ፈራሁ፣ አላህ እንዲጠብቀኝና ነገ መልካም እንዲያደርግልኝ የሁሉም ጊዜ ጸሎቴ ነው ይላል። አብዱል በምህጻሩ አይስ የሚባለው የአሜሪካ ኢሚግሬሽን እና ጉምሩክ ባለስልጣን መኮንኖች በከተሞች ስደተኞች ሲያሳድዱ በሩቁ ተመልክቷል። የኔም ዕጣ ፈንታ ከዚህ አይለይም ብሎ ፍርሃት ውስጥ ወድቋል። የትራምፕ አስተዳደር ቃል በገባው መሰረት ሰነድ አልባ ስደተኞችን በእግር በፈረስ እያሳደደ ወደ ማጎሪያዎች እያጋዘ ነው። የአይስ መኮንኖች ስደተኞችን ከትምህርት ቤት፣ ከአብያተ ክርስቲያናትና ከሆስፒታሎች ጭምር እየያዟቸው ነው። የወንጀል ታሪክ ያለበትም የሌለበትም በሺ የሚቆጠር ስደተኛ በቁጥጥር ስር ውሏል። በቀን ከ1000 በላይ ስደተኞች በቁጥጥር ስር እንደሚውሉ አይስ አስታውቋል። ካነጻጸርነው የጆ ባይደን አስተዳደር በቀን በአማካይ 311 ስደተኞች ነበር በቁጥጥር ስር በመዋል ወደ መጡበት ይመልስ የነበረው። ከእነዚህም መካከል ብዙዎቹ ወንጀለኞች የነበሩ ናቸው። ይህ አሁን በትራምፕ አስተዳደር በብዙ እጥፍ ጨምሯል። በቅርቡ በምክር ቤት ሕግ ሆኖ የጸደቀው የወንጀል ታሪክ ያላቸው መጤዎችን ጠርዞ የመላክ ሕግ ለፖሊሶች ሰፊ ስልጣንን ሰጥቷል። አንዱ የሰጣቸው ስልጣን ስደተኞቹ በተያዙበት ቅጽበት ሳይውል ሳያድር ከሀገር እንዲባረሩ ማድረግ መቻሉ ነው። ይህ ቀደም ባለው ጊዜ በጦርነት ወቅት ካልሆነ እንዲያ ማድረግ የሚቻል አልነበረም። ፒኤስ አሊ የፖርትላንድ ፖሊስ አማካሪ ናቸው። በእርሳቸው አስተያየት ሕጉ ላልተፈለገ ተግባር እያዋለ ነው። ለምሳሌ ትምህርት ቤቶች፣ አብያተ ክርስቲያናትና ሆስፒታሎች ጭምር እየገቡ ስደተኞችን ማሳደድ ተገቢ አይደለም ይላሉ። ሁሉንም ስደተኞች እንደ ወንጀለኛ መቁጠርም ሕጉ እየተበዘበዘ ስለመሆኑ እንደ ማስረጃ ያቀርቡታል። ለስደተኞች ያላቸው ምክር ቤታችሁ ተንኳኩቶ ፖሊሶች ከሆኑ ያለ ፍርድ ቤት ትዕዛዝ ወደ ውስጥ መግባት አትችሉም በላቸው ይላሉ። ለማንኛውም የሚሆነው አይታወቅምና ለቤተሰብ ምግብና ገንዘብ ከወዲሁ መተው መልካም ነገር ነው ይላሉ። ብዙ አፍሪካውያን ስደተኞች በእንጥልጥል በጭንቅ ውስጥ ናቸው። ይህም የሆነው በጊዜያዊ ከለላ መብት ምክንያት ነው። ይህ መብት ለተወሰኑ ሀገር ስደተኞች የተሰጠ ልዩ መብት ነው። እነዚህ ሀገሮች የእርስ በርስ ጦርነትና ሌሎች አስከፊ ሁኔታዎች ያሉባቸው ናቸው። ይህ ልዩ መብት ከእነዚህ ሀገራት የመጡ ዜጎች በጊዜያዊነት አሜሪካ መቆየትና ስራ ማመልከት ያጎናጽፋል። እስከ ዛሬ በዚህ ልዩ መብት ተጠቃሚ የሆኑ ስደተኞች ይህ መብት እስከ መቼ ይዘልቃል በሚል ፍርሃት ላይ ናቸው። አንዳንዶቹ ባይደንን ይወቅሳሉ። ለምሳሌ ጆ ባይደን አንጎላና ኮንጎን ሲጎበኙ ይህ መብት ከዚያ ለመጡ ስደተኞች ያራዝማሉ ተብሎ ተስፋ ተጥሎ ነበር። ባይደን ግን ይህንን ሳያደርጉት ነጩ ቤተ መንግስትን ተሰናበቱ። ይህ ጊዜያዊ መብት ሲያበቃ አፍሪካውያኑ ሊባረሩ ይችላሉ ማለት ነው። ከ17 ሀገራት የመጡ 1 ሚሊዮን ስደተኞች በዚህ ጊዜያዊ ከለላ መብት በአሜሪካ እየኖሩ ነው። ከ17ቱ ሀገሮች አምስቱ የሚገኙት በአፍሪካ ውስጥ ነው።
አሜሪካ ለካሜሮን፣ ለደቡብ ሱዳንና ለኢትዮጵያ ዜጎች የሰጠችው ልዩ የከለላ መብት በዚህ የአውሮፓውያን ዓመት ያበቃል። የሶማሊያና የሱዳን ደግሞ በሚቀጥለው ዓመት ይጠናቀቃል። ጊዜው ሲያበቃ የትራምፕ አስተዳደር የእነዚህ ሀገር ዜጎች ሊያባርራቸው ይችላል የሚል ስጋትም ረግቧል። በቅርብ ዓመታት አፍሪካውያን በሜክሲኮ ድንበር በኩል ወደ አሜሪካ በብዙ ቁጥር ገብቷል። ይህ የሆነው በሜዲትራኒያን አድርጎ ወደ አውሮፓ መግባት አደገኛ እየሆነ በመምጣቱ ነው። አይስ በ2024 ባወጣው ዘገባ በተጠቀሰው ዓመት 1818 አፍሪካውያን ከአሜሪካ ተባረዋል። ሴኔጋል፣ ሞሪታኒያ እና ናይጄሪያውያን ናቸው። ሆኖም በ2024 እንዲባረሩ በአይስ እቅድ ከተያዘላቸው 1.4 ሚሊዮን ስደተኞች የአፍሪካውያን ድርሻ 3% ብቻ ነው። ከእነዚህም መካከል ሶማሊያውያን በቁጥር የሚስተካከላቸው የለም፣ 4090 ናቸው። የሞሪታኒያ፣ ናይጄሪያ እና የጋና ዜጎች ደግሞ ይከተላሉ። አንድ ባለሙያ እንደሚሉት ይህ አጋጣሚ ለአፍሪካ መሪዎች ትልቅ ዕድል ሊሆን ይችላል። ለስደት የሚጋብዙ በሮች መዝጋት ዜጎች የሚለወጡበትን መንገድ ማመቻቸት ይኖርባቸዋል ይላሉ። ምናልባት አሜሪካ ለስደተኞች ጨርሶውኑ በሯን ከዘጋች ቻይና፣ ሩሲያና ተገዳዳሪ ሀገራት እድሉን ሊጠቀሙበት ይችላሉ ብለውም ያስባሉ። እነዚህ ሀገራት ከአፍሪካ ጋር በጋራ ለመስራት ህጋዊ ስደት መስመር በመዘርጋት፣ የኢኮኖሚ ትብብር በመፍጠር፣ ንግድን በማሳለጥ አዲስ ግንኙነት ከጀመሩ የአፍሪካና የአሜሪካ ግንኙነት ከዚህ ቀድሞ ታይቶ በማይታወቅ መልኩ ሊቀየር ይችላል ይላል። ከ11 ዓመታት በፊት ከኮንጎ የተሰደደው ሐኪም ካዱሊ ለፕሬዝዳንት ትራምፕ ይህን መልእክት አስተላልፏል። ትራምፕ ሰብአዊነት ከፖለቲካ ሊያስቀድሙ ይገባል። አሜሪካ ታላቅነቷን መልሳ የምትጎናጸፈው ያኔ ነው ብሏቸዋል።